በምዕራብ ወለጋ ጊምቢ ወረዳ ከጭፍጨፋው የተረፉ አማራዎች ከፍተኛ ስጋት ውስጥ ነን አሉ። በኦሮሞ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ውስጥ በሚገኙ ቀበሌዎች ከጭፍጨፋው የተረፉ አማራዎች ወረዳው አሁንም መንግስት ኦነግ ሸኔ እያለ በሚጠራው ጨፍጫፊ ቡድን እንደተከበበ በመግለጽ ዳግም ጭፍጨፋ እንዳይፈጸምብን ለሕይወታችን ያሰጋናል ሲሉ ለማገር መገናኛ ገልጸዋል። ባሳለፍነው ቅዳሜ ሰኔ 11 ቀን 2014 ዓ.ም መንግስት ሸኔ እያለ በሚጠራው ቡድንና በአካባቢው በሚገኝ የቄሮ አደረጃጀት በጋራ በአካባቢው አማራዎች ላይ በፈጸሙት የዘር ጭፍጨፋ ከ1000 በላይ አማራዎች መገደላቸው ይታወቃል። ጨፍጫፊው ቡድን ከጊምቢ ወረዳ ለቆ እንዳልወጣ የገለጹት ምንጮቹ ወደ አጎራባች ወረዳዎች እንዳይንቀሳቀሱ ስጋት እንደሆነባቸው በመግለጽ ታጣቂ ቡድኑ በሕይወት በተረፉ አማራዎች ላይ ዳግም ጭፍጨፋ ሊፈጽምባቸው እንደሚችል ስጋታቸውን ገልጸዋል።
የሆነ ተራራ አለ፣ በቀርከሃ የተከበበ በጫካ ማለት ነው። በዛ ዙሪያ ናቸው ነው እንግዲህ፣ በዛው ዙሪያ ናቸው። ድሮ በፊት ጀምሮ በሬ የሚውሉበት ቦታ ነበርና እና አራቁም፣ ኃይላቸው ራሱ አይመጣጠንም። ስለዛ አልነካም። ያው ሬሳውን ብቻ አነሳ እንጂ እነሱ እርምጃ አልተወሰደም።
ህዝቡ እዚህ ጋር የታመሰ ነው። ዞሮ ዞሮ ፍርሃት ስለያዘው ህዝቡ ከዚህ ከመስመር ላይ አልለቀቀም። መስመር ላይ ነው ሰፍሮ ያለው። ያው ያነሳንን አያነሱንም የሚለቅድ ያው information ስለሌለ የመረጋጋት ጸባይ የለም ገና ህዝቡ ላይ። ያው ይጨርሱናል የሚል ሀሳብ ስላለ ሁሉም ፈርቶ ህፃን ህፃን ልጅ አይቀርም ብሎ ያው መስመር ላይ ያለ አሁን።
በጨፍጫፊ ቡድን ተከበው ስለሚገኙ ተንቀሳቅሰው ምግብ ማግኘት ባለመቻላቸው እየተራቡ እንደሆነ ተናግረዋል።
ከአንድ አንድ ቤት ስትገኝ ያችን ላይ እየቀመስን አለፍ የሚሏት ይኖራል አንድ አንድ ቦታ ላይ ማለት ነው። ያችን እየቀመስን ነው እንጂ እነሱ አሟጠው ወስደዋል። የአካባቢዎቹ ኦሮሞ ስለሆነ ወሰዱት እና ያው በጣም አስቸጋሪ ነው። የሚበላ የለም ነው። በትክክል ነው። በአንድ ጎን ያለው ተቃጥሎ ማለት ነው። አልፈው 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 ያው አልፈው አልፈው እንደ እድላቸው የወጡ አሉ አይደለ? እዛች ላይ ነበርበር ነበርበር ብለው ያው በቃ እንደማንም ተቻችለው ማለት ነው። እና እንደዛ ብለን ነው እየኖረ የተኖረ ያለው እንጂ አሟጣጠው ነው የወሰዱት።
ከጭፍጨፋው ተርፈው ወደ ምስራቅ ወለጋ አርጆ ከተማ የሸሹት አማራዎችም ችግር ላይ መውደቃቸውን በመግለጽ የኢትዮጵያ ሕዝብ እንዲደርስላቸው ጥሪያቸውን አቅርበዋል።
የሞተው ሰው አንድ ጊዜ ሞቷል። ምንም ወደኋላ የሚመለስ ነገር የለም። እዛ ግን በቁም ያለው ህጻናት፣ ሴቶች በጣም አሁን ከሚገርምሽ ምንዳ በሽታ ሴት አይቻለሁ ባይኔ። አሁን የሚጠጣ የለም፣ የሚበላም የለም። በጣም ከባድ ላይ ደረጃ ነው ያለ ነው አሁን እና የሰው ልጅ ነው ይከብዳል። አይነሽ ላይ በጣም አይነሽ ላይ ኑሮ በጣም ትንሽ የሚከብድ ነው። በጣም የሚከብድ ደረጃ ነው የምናየው አይነት።
በተያያዘም የኦህዴድ ብልጽግና መራሹ የኢትዮጵያ መንግስት ሸኔ እያለ በሚጠራው ቡድን ላይ እርምጃ እየወሰደ እንደሚገኝና እርምጃውም ተጠናክሮ እንደሚቀጥል ባወጣቸው መግለጫዎችና በብልጽግና ስራ አስፈጻሚ ኮሚቴ ስብሰባ ላይ ቢናገርም በጨፍጫፊው ቡድን ላይ ምንም አይነት እርምጃ አልተወሰደም ሲሉ በወረዳው ጨቆርሳ፣ ቶሌ እንዲሁም በገኔ ቀበሌዎች የሚገኙ ምንጮቻችን ገልጸዋል። በወረዳው አንዳንድ ቀበሌዎች እስካሁን ድረስ እጅግ በርካታ አስከሬኖችን ማንሳት እንዳልቻሉ የተናገሩት ምንጮቹ አሁንም በተለያዩ ቦታዎች የቻሉትን ያህል አስከሬን እየሰበሰቡና እየቀበሩ እንደሆነ ተናግረዋል።
በገኔ የሚባለው 90 ተገኝቷል። ከጅብ ከውሻ ምናምን የተረፈ ማለት ነው። ካራ ቆሪ የሚባለው ደግሞ ትንሽ ቦታ አለች ላይ 30። ጨፌ የሚባል ደግሞ አለ 49 ባንድ የተቀበረበት ቦታ ላይ፣ እዛ ደግሞ 25ቱን ዝም ብሎ ቅጠል ነገር ነው ጫን ጫን የተደረገበት፣ ሳይቀበር ዝም ብሎ የተቀመጠ ማለት ነው። ያ እስካሁን ድረስ ያ ይበላል።
በምዕራብ ወለጋ ጊምቢ ወረዳ ከጭፍጨፋው የተረፉና በጨፍጫፊ ቡድን ተከበው በስጋት የሚኖሩ አማራዎች ለኢትዮጵያ ሕዝብ የድረሱልኝ ጥሪ አቅርበዋል።
በፊት እንዲያው ጀመር እንዲያለ ወደ አርጆ ከተማ የተወሰኑ ሰዎች ሄደዋል። ትንሽ ያውም ጥቂቶች ናቸው። ከዛም በኋላ መሄድ ያልተቻለም ያው ሁሉም ያው የተረፈው እዛቸው ቀበሌ ላይ ነው። ግን ከሁሉም በየጫካ ያለ መጥቶ እዛው ተቻችሎ ነው ያለው። ዝም ብሎ አንዱን ሁለቱን ዝም ብሎ የተረፈው ቤት አለ አይደለ? እዛች ውስጥ ነው ሁሉም ተማምጎ ያለው ማለት ነው። ምን አብዛኛው እኮ አልቋል። ምን የትንም ያህል ዋና ዋና ህዝብ አልቋል። ያው እዛች ነበርበር ብሎ የተገኘችው ነገር ቀመስ እየተደረገ ነው እየተኖረ ያለው እንጂ ፋይዳ ቢስ ነገር ነው። እንግዲህ የኢትዮጵያ ህዝብ ይድረስልን የምንለው እኛ ያው ተዛ ያውጣን ነው እኮ እያልን ያለ ነው። አሁን ወታደሮቹ ሲለቁ መጥተው ስለሚጨርሱን ከዛ ያውጣን ያውጣና ያው ቦታ ላይ እንግዲህ እንዲሆን ሆኖ በመጠለያ እንዲሆን መኖር ነው የምንፈልገው እንጂ እዛ መቀመጥ አልፈለግንም። ማለትም ነገ ያው እስከሆነ ድረስ ጨርሶ ዘራችን ያልቃል።